እቅፉ አበባው የት አለ?
አቀባበል ልታደርጉልኝ የመጣችሁ ወገኖቼ በሙሉ፣ ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ፣ ልጆቼ ከልብ አመሰግናለሁ። ምናልባት ብዙዎቻችሁ እንደምታውቁት በውጭ ሀገር በነበረኝ ቆይታ ጀግኖች ወገኖቻችን፣ የዲያስፖራ ወገኖቻችን የተሟላ የፋይናንስ እና የሞራል ስንቅ አስታጥቀው ነው የመለሱት። ይህ ማለት ሜዳውም ፈረሱም ይኸውላችሁ ብለውናል። ከዚህ በኋላ ከኛ የሚጠበቀው፣ ሀገር ውስጥ ካለ ነው የሚጠበቀው፣ ፈረሱን መጋለብ ነው። እሱን ያንን ሊያደርጉልን አይችሉም። ስለዚህ ከዚህ በኋላ የሚጠብቀን ተግባር ነውና ከአሁኗ ደቂቃ ጀምሮ ወደ ተግባር መግባት አለብን። ኢህአዴግ እዚሽ ከተማ ላይ አንድም መቀመጫ፣ ከ23ቱ የፌዴራል መቀመጫዎች መካከል አንድም መቀመጫ ማግኘት የለበትም። ቃል ትገባላችሁ ለዚህ ለመስራት? ይህን ቃል በእናንተ ስም ቃል ገብቼ ነው የመጣሁት እና ይህንን ተግባራዊ ለማድረግ ዛሬ ነገ አንልም። ከዚች ደቂቃ ጀምሮ ከዚህ እኔ ቀጥታ ወደ ቢሮ ነው የምሄደው። ቤተክርስቲያን ሰለማለሁ። ከቤተክርስቲያን መሳለም በኋላ ወደ ቢሮ ነው የምሄደው። ላተገባበሩ ሁላችንም የተባበረ ጥረት ያስፈልጋል። ስለዚህ ውጭ ሀገር ያሉ ዲያስፖራዎች የተግባር ሰዎች፣ በየስብሰባው ላይ የተግባር ሰዎች በየመድረኩ ተገኝተው ወደዚህ ሀገር እንደላኩኝ እናንተም የተግባር ሰዎች ናችሁ የተቀበላችሁኝ ብዬ አስባለሁ። መልካም የትግል ዘመን እመኛለሁ። ድል ለዲሞክራሲ!
ድል ለዲሞክራሲ!
መላ ኢትዮጵያን በምርጫ ከኢህአዴግ ነፃ እናወጣለን። እሺ፣ አመሰግናለሁ።
እና ለኢትዮጵያ ሕዝብ
እንግዲህ አሁን በጣም ስለደከመኝ እውነት ለመናገር 12 ሰዓት በእንትን ነው የመጣሁት፣ እንቅልፍም አልተኛ። ስለዚህ የተወሰነ ድካም አለ። ድምፄም ትንሽ ተዘግቷል። ግን እሁድ ያው የፓርቲው ቅድመ እውቅና ለማግኘት የሚያስፈልገውን formality፣ ህጋዊ መስፈርት የምናሟላበት ስብሰባ እናደርጋለን። በኢንተርኮንቲኔንታል ሆቴል ነው የሚደረገው። እሱን እሁድ አድርገን ሰኞ ምርጫ ቦርድ እንገኛለን። የህጋዊ ሰርተፍኬቱን ተቀብለን በቀጣይነት ደግሞ የፓርቲውን የመስራች ጉባኤ እናደርጋለን። ወደ ምርጫ እንገባለን። ወደ ምርጫ ስንገባ ምንም እንኳን በቀጥታ እጩዎቻችን የሚሳተፉት በአዲስ አበባ ቢሆንም ከአዲስ አበባ ውጭ ከሚንቀሳቀሱ የፖለቲካ ድርጅቶች ጋር ተጣምረን ሀገራዊ፣ ለኢህአዴግ ሀገራዊ አማራጭ የሚሆን ጥምረት እና ቅንጅት ይዘን ምርጫውን በሙሉ ልባችን፣ በሙሉ ኃይላችን፣ በሙሉ መንፈሳችን እንገባበታለን ማለት ነው። ኢትዮጵያ ውስጥ በሰላማዊ መንገድ ለ30 ዓመት የታገልንልን ለውጥ ፍሬ አፍርቶ፣ ኢህአዴግን በሰላማዊ መንገድ ከስልጣን በማሰናበት ፍሬ አፍርቶ እናያለን።
የተሳካ ነበር ማለት ነው ጉዞ።
ጉዞ እንዳልኩት፣ ከዚህ በፊት እንዳልኩት በተደጋጋሚ ከጠበቅነው እጥፍ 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 የሆነ አቀባበል ነው የተደረገልን። እሱ ብቻ ሳይሆን በየስብሰባዎችን የጠራነው የተግባር ሰዎች ነው። ለሁሉም ክፍት የነበሩ መድረኮች አይደለም። የተግባር ሰዎች ነው። የሚያስፈልገንን ትጥቅ ስጡን ብለን ነበር ጥሪ ያቀረብነው። በተባለው መሰረት መጥተው ከሚያስፈልገን እጥፍ እጥፍ ሰጥተውን ልከውናል። በፋይናንስ፣ በሞራል፣ በሁለቱ እና በካደራም ጭምር ነው የላኩን። እዚህም ደግሞ ይሄን አደራ የሚቀበል ሰራዊት አለ።
ወጣት ሰራዊት አለ። ይህንን ይዘን ወደ ምርጫው እንገባለን ማለት ነው።
በቀጣይ ምርጫው ላይ ካሸነፍክ አዲስ አበባ ላይ ምንድን ነው መስራት የሚፈልገው?
አዲስ አበባ በመሰረቱ የክልልነት ጥያቄ አላት። እሱ አንዱ ትልቅ ጉዳይ ነው። በህገ መንግስት ውስጥ የተቀመጠው የኦሮሚያ ልዩ ጥቅም ጉዳይ አለ። እሱን ከህገ መንግስት ውስጥ እሱ የሌለው ህገ መንግስት እንፈልጋለን። ስለዚህ ወደ ህገ በአዲስ አበባ ውስጥ ፈጣን የኢኮኖሚ እድገት የሚያስመዘግቡ ፖሊሲዎች በማዘጋጃ ቤት ደረጃ እንዲተገበሩ እንፈልጋለን። ይሄ ማውጠንጠን ያለበት የጋራ መኖሪያ ቤቶች ዙሪያ ነው። አሁን የሚሰሩት የጋራ መኖሪያ ቤቶች አንድ ከአፈጻጸም አኳያ ብዙ ችግር ያለባቸው ናቸው። ሁለት ከጥራት አኳያ እንደዛው ብዙ ችግር ያለባቸው ማለት ስለዚህ በዛ እና ከመጠንም አኳያ በቂ አይደለም። የከተማው ህዝብ የሚፈልገው የጋራ መኖሪያ እና መንግስት እያቀረበ ያለው አይመጣጠንም። ስለዚህ ይህንን በእጥፍ ለማቅረብ ይቻላል የሚል እምነት አለን። በዚህ ረገድ ከጥራትም ከፍጥነትም አኳያ መሻሻል አለበት እንላለን። ይሄ በትንሹ የትምህርት ተቋማት ተገንብተዋል፣ ጥራት የላቸውም። ስለዚህ ጥራት እንዲኖራቸው እንሰራለን። የጤና ተቋማት ተገንብተዋል፣ ጥራት የላቸውም። ስለዚህ ጥራት እንዲኖራቸው እንገንባለን። መንገዶች፣ የተጀመሩ መንገዶች በአብዛኛው አልተጠናቀቁም። የተጠናቀቁትም ቢሆኑ ቶሎ ቶሎ እየተበላሹ ነው። በዚህም ረገድ የሚሰራ ስራ አለ። እንደገና ስራ ፈጠራ ላይ ትልቅ ችግር አለ። አሁን ከተማችን ውስጥ አብዛኛው ወጣት ከየትምህርት ቤቱ እየተመረቀ ስራ እያገኘ ነው። ስለዚህ በዛም በኩል መንግስት የሚጫወተው ሚና አለ። ይሄንን በአግባቡ እየተጫወተ አይደለም። ኢህአዴግ በብዙ ነገር ስለተጠመደ አሁን ሀገሪቷን ማረጋጋት ስላልቻለ፣ ስለዚህ በዚህ በኩል ያሉ ክፍተቶች ሁሉ እንሞላለን ከተመረጠ።
የታማኝና የኤርሚያስን እንደው አስተዋጽኦ በዚህ በምትመሰረቱ ፓርቲ ላይ ምንድን ነው? እስካሁን በግልጽ አልታወቀም።
ያው ብዙ ሰዎች ይገባሉ እዚህ ፓርቲ ውስጥ ብለን እንጠብቃለን። ስለዚህ በሂደት እሱን እናያለን።
ምርጫ ቦርድ ይህንን ፈቃድ አይሰጠንም ብለው ያስባሉ? ጊዜ ይወስድብናል ብለው አታስብም?
አይ ጊዜ የሆነ እሱን አጣርተናል። ምርጫ ቦርድ ሄደን ጠያይቀናል። በቂ ጊዜ ያለን። አሁን ሁሉም ፓርቲዎች ቅድመ እውቅና ነው የተሰጣቸው እንደምታውቁት። ስለዚህ እኛም የእኛን የተለየ የሚያደርገው ነገር የለም። ለእኛ ከረፈደ ሌሎቹም ረፍዷል ማለት ነው። ስለዚህ ምርጫ አይደረግም ማለት ነው።
ማስተላለፍ የምትፈልገው መልእክት በዚሁ አስተላልፍ።
የምናስተላልፈው መልእክት በምርጫ ውስጥ እኛ በሙሉ ልብ፣ በሙሉ መንፈስ፣ በሙሉ ኃይል እንደምንገባው የኢትዮጵያ ሕዝብን በተሳትፎ በመመዝገብ ወጥቶ በመምረጥ በሙሉ ልቡ፣ በሙሉ መንፈሱ፣ በሙሉ ኃይሉ መግባት አለበት እንላለን። ከ30 የተታገልንበት ጉዳይ አለ። እሱንም ኢህአዴግን በሰላም በሽግሽግ ለማድረግ አይደለም፣ እውነተኛ ሽግግር ለማድረግ ነው ወደ ዲሞክራሲያዊ ስርዓት። ስለዚህ ህዝባችን በምርጫው ነቅቶ እንዲሳተፍ እና የሚበጀውን የፖለቲካ ድርጅት እንዲመርጥ ነው እንግዲህ ማስተላለፍ ጥሪ።
መልካም ዕድል፣ እንኳን ደህና
ነገራችን ላይ ከምርጫው ጊዜ ከምናነሳቸው አንድ አበይት ጉዳዮች መካከል የህሊና እስረኞች ነበር። ልጃችን የክርስቲያን ልጅ ነች። የህሊና እስረኛ የሆነው የክርስቲያን ታደለ ልጅ ነች። ክርስቲያን ታደለ፣ በለጠ ካሳ፣ ሲሳይ አልታየ፣ አስጠራው ከበደና ማንነት አስመላሽ ኮሚቴ እነዚህ በሙሉ እና ሌሎቹ የህሊና እስረኞች ናቸው። ህዝቡ የእነሱን ጉዳይ ምርጫ ድምፅ በሚሰጥበት ጊዜ የእነሱንም ጉዳይ ግምት ውስጥ አስገብቶ ድምፁ መስጠት አለበት። እነዚህ ወንድሞቻችን የታሰሩት በግል ላላቸው መብት አይደለም፣ ለሁላችንም መብት ነው። ስለዚህ ምርጫ ላይ ድምጻቸው መሰማት አለበት። በግፍ የተጨፈጨፉ ወገኖቻችን ድምጻቸው ምርጫ ላይ መሰማት አለበት። የህሊና እስረኞቹ ጉዳይ በምርጫ ላይ ህዝቡ በድምፁ ድምፁን ሊያሰማላቸው ይገባል እላለሁ። እስር ቤት እመጣለሁ። እኛ ቢተላለፍ ቅር አይለንም፣ ቢተላለፍ ቅር አይለንም። እናደርገዋለን ካሉ ግን እንዳልኩት እናሸንፋቸዋለን። የሚሸነፉበት መድረክ እናደርገዋለን። ስለዚህ በሀገር አቀፍ ደረጃ አመቺ ሁኔታ ስለሌለ ቢተላለፍ ደስ ይለናል። ካልሆነ ግን ተዘጋጅተን እንጠብቃቸዋለን፣ እናሸንፋቸዋለን። አሜሪካና አውሮፓ።
የተለያዩ አንድ ሶስት አራት አውሮፓ ወደ አውሮፓ ህብረት ሄጃለሁ። አሜሪካ ደግሞ የተለያዩ ከተሞች ስድስት ሰባት ከተሞች ዞሬያለሁ። በአጠቃላይ አንድ 10 ከተሞች የተለያዩ ከተሞች ተዘዋውሬ እሱም በዝርዝር እንመጣበታለን። ያው ሽብርተኞች አሉ፣ genocide አደጋ በሀገሪቷ ላይ የጋረጡ ሽብርተኞች አሉ። እነሱ አሁን ህጋዊ ከለላም የሚያገኙበት ሁኔታ እንደተመቻቸ አይተናል። እሱን በሚመለከት የምርጫ ጉዳይ ሆኖ ይቀጥላል።
እሺ፣ ፊቱ ጋር ጠብቀን አንድ
ብንይዝባቸው።